ዛሬ ደግሞ እንደሚናገረን አምናለሁ። እስቲ ጌታ ይናገረኛል የምትሉ፣ ዳዊት ምን አለ መሰላችሁ? የእግዚአብሔር መንፈስ በእኔ ተናገረ አለ። የእግዚአብሔር መንፈስ በዚህ ቦታ አለ። ኢየሱስ በዚህ አለ። የእግዚአብሔር መንፈስ በእኔ እንደሚናገራችሁ አምኜ ነው እኔም ዛሬ በፊታችሁ የቆምኩት። እግዚአብሔር አምላኬን አመሰግናለሁ። ስለ ጸለያችሁም እግዚአብሔር ዛሬ ይናገረናል። እንዳካፍል የሰጠኝ ዛሬ ፓስተር ተሊላ እንግዴ ዘጸአት 13ን ነው። እያንዳንዱን ተንትኜ ልበል ካልኩ ጊዜ ስለማይበቃ ዋና ዋና point ኡን አስጨብጣችሁና ከዛ በዛ ላይ ነው የምናገረው። በመጀመሪያ ዘጸአት 13:18ን እናወጣለን። ዘጸአት 13:18 በጌታ ስም አነበዋለሁ። ነገር ግን እግዚአብሔር ሕዝቡን በዙሪያ መንገድ በኤርትራ ባህር ባለችው ምድረ በዳ መራቸው፣ የእስራኤልም ልጆች ከግብፅ ምድር ተሰልፈው ወጡ ይላል። አገኛችሁት? ዘጸአት ምዕራፍ 13 ቁጥር 18 ደግሜ አነበዋለሁ። ነገር ግን እግዚአብሔር ሕዝቡን በዙሪያው መንገድ በኤርትራ ባህር ባለችው ምድረ በዳ መራቸው፣ የእስራኤልም ልጆች ከግብፅ ምድር ተሰልፈው ወጡ። ዘጸአት 12:41 ላይ ደግሞ እንደዚህ ይላል፣ እንዲሁም ሆነ 430 ዓመት ከተፈጸመ በኋላ በዚያን ቀን የእግዚአብሔር ሰራዊት ሁሉ ከግብፅ ምድር ወጣ። እንጸልይ። ጌታ ሆይ ና አንልህም፣ በመካከላችን ነህ። የሊዲያን ልብ የከፈትክ፣ ሐዋርያው ጳውሎስ ቃልህን ሲናገር እንዲገባት፣ እንድትረዳ፣ እንድትድን ቃልህ በኢየሱስ ክርስቶስ ስም ከእሷ ጋር እንዲዋሃድ የረዳህ መንፈስ ቅዱስ በኢየሱስ ስም ለእያንዳንዳችን በዚህ ሰዓት ልቦናችንን ክፈትልን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። ይሄ ጉባኤ በኢየሱስ ክርስቶስ ስም ከመንፈስ ይማር፣ አብሮ ጸጋ ይለቀቅልን። በኢየሱስ ስም አሜን። ርዕሱ text ኤ ያው እንግዲህ ዘጸአት 13 ከ1 እስከ 22 ነው። ርዕሴ topic ኡ ምንድን ነው? በእምነት ከግብፅ የወጣ ትውልድ የሚል ነው። በእምነት ከግብፅ የወጣ ትውልድ የሚል ነው። እዚህ ጋር ቅድም ባነበብኩላችሁ የእስራኤል ልጆች ከግብፅ ምድር ተሰልፈው ወጡ። እስቲ ወጡ በሉ። ወጡ። ይኸውላችሁ ይሄ ወጡ የሚለውን underline አድርጉልኝ። እዛም ላይ ዘጸአት 12:41 ላይ የእግዚአብሔር ሰራዊት ሁሉ ከግብፅ ምድር ወጣ። ፈርዖን ሲያውቃቸው ባሪያዎች ናቸው። እግዚአብሔር ግን ሲያውቃቸው፣ ሰማይ ሲያውቃቸው ግን ሰራዊት ናቸው። አሜን። እኛ ሰራዊት ነን። ሴጣን ሲያውቀን ባሪያ እንደሆነን ነው። እግዚአብሔር ግን ሲያውቀን ሰራዊት ነን። የግብፅ ሰራዊት ሁሉ ከግብፅ ወጣ። ወጣ የሚለው word exodus የሚል ትርጉም ነው ያለው። በግሪኩ ኤክሶዶስ ይላል። ይሄንን ወደ ላቲን exodus ነው። Exodus ማለት ወጣ የሚለው ነው። ይሄ መጽሐፍ ከቤተ ክርስቲያን ጋር match የሚያደርግ ነገር አለው። ኤክሌዣ፣ ኤክሌዣ ማለት ምንድን ነው? ተጠርተው የወጡ ማለት ነው። ወገኖቼ እስቲ divine መለኮታዊ ጥሪ ደርሶኝ ነው የመጣሁት የምትሉ ሰዎች ካላችሁ፣ መለኮታዊ ጥሪ ደርሶት የመጣ ሰው ሁሉ እሱ ነው ቤተ ክርስቲያን። ይኸውላችሁ ኤክሌዣ ማለት assemble ማለት ነው። Assemble ማለት መሰባሰብ ማለት ነው። ዝም ብሎ መሰባሰብ ግን የለም። ተጠርተን ከወጣን ነው። ዛሬ ቤተ ክርስቲያን ደርሼ መጣው የሚሉ ብዙ ሰዎች አሉ፣ ግን አልወጡም። ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሴጣን kingdom ወደ እግዚአብሔር kingdom ከወጣም በኋላ የምንሰበሰበው መሰብሰብ እሱ ነው ቤተ ክርስቲያን ማለት። ከግብፅ እንደወጡ እኛም ደግሞ ከዚህ ዓለም መንግስት፣ ከዚህ ዓለም ገዢ፣ ከዲያብሎስ፣ ከዛ kingdom ወጥተን የተሰበሰብን ሰዎች ነን። አሜን። ዕብራውያን 11:22 ላይ እንደዚህ ይላል፣ ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ ይላል። ስለ እስራኤል ልጆች መውጣት ማን ነገረው? አብርሃም አንድ ቀን እንደሚጎበኛቸው እግዚአብሔር promise ገብቶለታል። እሱ ለይስሐቅ፣ ይስሐቅ ለያዕቆብ፣ ያዕቆብ ደግሞ ወደ ግብፅ ወርዶ ነበር በስተርጅናው፣ ለልጁ ለዮሴፍ ነግሮታል። ቀኑም ይታወቃል። ከአራት generation በኋላ፣ ከ400 ዓመት በኋላ እግዚአብሔር እንደሚጎበኛቸው በአብርሃም በዘፍጥረት 15 ከ13 እስከ 14 ተናግሯል። ይሄንን ዮሴፍ ስለሚጠብቅ ምን ይላል? በእምነት አሰበ ይላል። እኔ በእምነት ተራመደ፣ በእምነት ተናገረ እንጂ በእምነት አሰበ የሚለውን ቃል አላውቀውም ነበር። በእምነት አስባችሁ ታውቃላችሁ? ዛሬ ጀምሩ። በእምነት ይታሰባል። በእምነት walk ማድረግ ብቻ አይደለም፣ በእምነት መናገር ብቻ አይደለም፣ በእምነት ማሰብም ይቻላል። ዮሴፍ በእምነት አሰበ። ዮሴፍ እግዚአብሔር ሳይጎበኛችሁ አይቀርም፣ አጥንቶቼ ከዚህ ከእናንተ ጋር ታወጣላችሁ ብሎ የእስራኤል ልጆችን አምሏቸው ነበርና ሙሴ የእርሱን አጥንቶች ከእነርሱ ጋር ወሰደ ይላል። አያችሁ፣ ዮሴፍ እንደሚወጡ ያውቅ ነበር። አንድ ጊዜ የሞዓብ ንጉሥ ምን አለ? በለዓምን ጠራ። በዘኍልቍ 22 ላይና እነሆ ከግብፅ የወጣ ሕዝብ አለ። የወጣ still ማወራው ስለ መውጣት ነው። በእምነት ከግብፅ ስለወጣ ሕዝብ ነው ማወራው። ከግብፅ የወጣ ሕዝብ አለና ናና እርገምልኝ አለው። እኔ አልችላቸውም፣ ቁጥራቸው ብዙ ነው አለ። ከግብፅ መውጣት ማለት ምን ማለት ነው? አንዳንዴ ከሀገር ቤት ወጥተናል አይደል? መቼም የእያንዳንዳችን background ቢመረመር ግማሾቻችን ስንት ጾም ጸሎት ይዘናል አይደል? ከሀገር ቤት ለመውጣት ግማሾቻችን ስንት መንገድ አቋርጠናል። ግማሾቻችን ስንት ጊዜ የኤምባሲን face ተጋፍጠን reject ሁሉ ተብለናል። ብዙ ነገር ብለን ብለን ብቻ ወጥተናል። አያችሁ፣ ከግብፅ መውጣት ዛሬ አሜሪካ ለመግባት ለብዙ ሰዎች ከባድ እንደሆነ ከግብፅ መውጣት ቀላል አይደለም። ዝም ብሎ መውጣት የለም። አንደኛ ከግብፅ ሲወጡ እነዚህ ሰዎች ለ430 ዓመት ባሪያዎች ነበሩ። ባሪያ ዝም ብሎ right የለውም፣ በራሱ ፈቃድ መውጣት አይችልም። ስለዚህ እግዚአብሔር ይሄንን ህዝብ ከባርነት ቤት ነው ያወጣው። ከግብፅ የወጣ ህዝብ ማለት ከባርነት የወጣ ህዝብ ማለት ነው። ዘዳግም 26:21 ላይ እንዲህ ይላል፣ አንተ ልጅህም በለው በግብፅ የፈርዖን ባሪያዎች ነበርክ፣ እግዚአብሔርም በጽኑ እጅ ከግብፅ አወጣ። ለልጅ ንገረው ባሪያ ነበርክ። በበደላችን በኃጢአታችን እኛም ባሮች ነበርን አደለ እንዴ? አሁን ግን አለ ኢየሱስ ባሮች አልላችሁም አለ። ዮሐንስ 15:15 ላይ ምን እላችኋለሁ? ወዳጆች ወዳጆች እላችኋለሁ እኮ ሲል ባሪያዎች ነበርም ማለት ነው። ወገኖቼ ከባርነት ቤት የወጣን ህዝቦች ነን እዚህ ያለነው። አንድ ወቅት የኃጢአት ባሪያ የነበርን፣ በ bondage ውስጥ የነበርን፣ ኢየሱስ መጥቶ ነፃ ያወጣን ሰዎች ነን። ከግብፅ መውጣት ዝም ብሎ አይደለም፣ ነፃ አውጪ ይጠይቃል። አያችሁ፣ ሙሴ የተላከው ለዚህ ነበረ፣ ነፃ እንዲያወጣቸው። ወገኖቼ ከግብፅ የወጣ ህዝብ ማለት የቃል ኪዳን ህዝብ ነው። አብርሃምን ከ400 ዓመት በኋላ ወይም ከአራት generation በኋላ እጎበኝሃለሁ ተብሎ የመጣ ህዝብ ነው። እሺ እኛስ ቃል ኪዳን አለን ወይ? በውጭ ብዙ በጎች አሉኝ ብሏል ኢየሱስ። እኛ እኮ ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን ሆነን አስቀድመን የተመረጥን ህዝቦች ነን። እኛ ዛሬ አወቅነው እንጂ ጌታ እኮ ያወቀን ገና ዓለም ሳይፈጠር ነው። የቃል ኪዳን ህዝቦች ነን።
ገናም ደግሞ አሉት እኮ ዛሬ ገፍትረናቸው የምንሄድ ሲጋራ የሚያጨሱ፣ drug የሚያጨሱ ሰዎች፣ እነሱ እኮ ምናልባት ነገ መጥቶ እዚህ የሚሰብካችሁ ሰው ሊሆን ይችላል። ምክንያቱም ጥሪው ሲደርሰው እኮ እሱም ይመጣል። በውጭ ብዙ በጎች አሉኝ ብሏል ጌታ። እሱ ያውቃቸዋል፣ እኛ አናውቃቸውም። እኛ መስበክ ብቻ ነው፣ መዝራት ብቻ ነው። ጌታ የራሱ የሆኑን ግን ይጠራቸዋል። ስለዚህ የቃል ኪዳን ህዝብ ነው። ሌላው በእግዚአብሔር የተጎበኘ ህዝብ ነው። ከግብፅ የወጣ ህዝብ ሙሴን ልኮ እኮ ነው መለኮታዊ ጉብኝት መጥቶላቸው። እስቲ ጌታ ጎብኝቶኛል የምትሉ፣ እኔ እርግጠኛ ነኝ መለኮታዊ ጉብኝት ባያገኛችሁ እግዚአብሔር ቤት አትገኙ፣ አልገኝም። መለኮት ነክቶን እንጂ እኮ ሐኪምም አይደለም ፖለቲከኞችም ወይም ደግሞ ሌሎች የጠሩን ሰዎች አይደለንም። መለኮት ስለነካን ብቻ ነው የተሰበሰብነው። That is divine invitation። ከእግዚአብሔር ዘንድ መጥቶልን ነው። ተልከው ነው ባሮቹ ኑ ወደዚህ banquet ተብለን ተጋብዘን የመጣን ሰዎች ነን። ዛሬ ደግሞ እኛ ጠሪዎች ሆነናል። ንጉሱ ወደ banquet ወደ ራት ጠርቶን የመጣን ሰዎች ነን። Invitation ደርሶን እኮ ነው። ብዙዎች እምቢ ብለዋል እኮ ነው፣ አደለ እንዴ? አንዳንዱ መሬት ገዝቻለሁና ልፈትነው ይላል። አንዳንዱ በሬ ገዝቻለሁ ይላል። አንዳንዱ profession ኑን፣ አንዳንዱ ደግሞ አግብቻለሁና አልችልም እያለ ሲቀር ሂዱ ከመንገድ ዳር ላይ ጥሩልኝ ብሎ ከመንገድ ላይ የሰበሰብን መጠራታችሁን ተመልከቱ አለ። አረ ጠራኋቸው ሲል አሁንም ቦታ አለ፣ ሂድና አይነ ስውሩንም በየ corner ኡ ያገኛችሁትን ጥሩ ተብለን። ወገኖቼ የዓለም ጠቢባን አልተጠሩም፣ ሀያላን አልተጠሩም፣ ምሁራን አልተጠሩም፣ royal family ዎች አልተጠሩም። እኔና እናንተ ከመንገድ ዳር እግዚአብሔር የሰበሰበን ከግብፅ የወጣ ህዝብ አለ። አሜን። ሌላው የተፈረደለት ህዝብ አለ ማለት ነው። እግዚአብሔር 10 ተአምራት በግብፅ ምድር ላይ ሲያደርግ እሱ ከግብፃውያን ጠንቋዮች ጋር የሚወዳደር ይመስላችኋል? አይደለም። እግዚአብሔር ከማንም ጋር አይመሳሰልም። ተአምር በመስራትም ለማስደነቅም አይደለም። እሱ magician አይደለም። 10ሩም አማልክት ላይ ሲፈርድባቸው ነው። እነሱ የናይልን ወንዝ ያመልካሉ፣ ናይል ላይ ፈረደበት። አንዴ እንቁራሪት ያመልካሉ፣ አንዴ የአየሩን አምላክ የምኑ ሲፈርድ 10 ተአምራት አድርጎ በነሱ ይገዛቸው የነበረው የሚያመልኩት አምላክ ነበር። እስራኤልን ጠፍሮ ያዘው። ያንን አጋንንት ሁሉ መጥቶ ነው ያስወጣቸው። ወገኖቼ እኔና እናንተ እኮ ምናልባት አንዳንዶቻችሁ እኔ አጋንንት አልጮኸም ልትሉ ትችላላችሁ። ልንገራችሁ፣ ግማሾቻችሁ እያዛጋችሁም ቢሆን ያ መንፈስ ተመትቶ ነው እዚህ ቤት የመጣችሁት። አንዳንዱ ጮሆ ነው የወጣው የዛሩ የምናምኑ፣ አንዳንዱ እያዛጋው፣ አንዳንዱ በላብ እየወጣለት ነው መንፈሱ የያዘ ተመቶ እንጂ በዚህ ቤት መምጣት አይቻልም ወገኖቼ። እስቲ አጋንንት የያዘው እዚህ ጋር ይምጣ፣ አይቆምም። ተፈርዶበት ነው። መንፈስ ቅዱስ የዚህ ዓለም ገዢ ላይ ሊፈርድ ነው የመጣው። እንደ ተፈረደበትም ሊነግረው ነው። ወገኖቼ ከግብፅ ዝም ብሎ መውጣት የለም። ኤክሌዥያ ማለት ተጠርተው የወጡ። ከምንድን ነው የተጠራ ነው? ከድቅድቅ ጨለማ እኮ ነው ወደሚደነቅ ብርሃን ነው እኮ። ከሰይጣን kingdom ወደ እግዚአብሔር መንግስት እኮ ነው። ዝም ብለን ግን አይደለም፣ ጠፍሮ የያዘንን መቶት ነው። አሉ እኮ ቤተሰቦቻችን እስካሁን ተጠፍረው አለቅ ብሎ። እኔና እናንተ እኮ እግዚአብሔር እድለኞች አድርጎን ነው እንጂ አሉ እኮ ከኛ የተሻሉ፣ በእውቀት ብትሉ፣ በውበት ብትሉ፣ በሀብት ብትሉ፣ በምንም የተሻሉ። እነሱ ግን ብዙ excuse ያጠራቸው፣ እኛን ግን ጌታ ጠርቶ አመጣ። ከግብፅ የወጣ ህዝብ አለ። ሌላው ትንቢት የተፈጸመበት ህዝብ ነው። ከ430 ዓመት በኋላ ሌሎች እኮ ጄኔሬሽኖች ግብፅ ውስጥ ተወልደው አርጅተው ያደጉ አሉ። አራተኛው generation ላይ ነው ከግብፅ የወጡት፣ Exodus generation የተባለው። ይሄ generation እኮ ለአብርሃም የተነገረው ትንቢት የተፈጸመበት ህዝብ ነው። ወገኖቼ እግዚአብሔር በክርስቶስ ለዓለም፣ በክርስቶስ በመጨረሻ ዘመን ለሕዝብ የተናገረው የትንቢት መፈጸሚያ ሆነን ነው ዛሬ እዚህ ቤት ያለነው። ጌታ እኮ ብዙ ተናግሯል። በመጨረሻ በልጁ ተናገረን ይላል። ቀድሞ በነቢያት ያ የተነገረው ትንቢት ዛሬ ስለተፈጸመ እኛ እዚህ ቤት ተገኘን። ከግብፅ የወጣ ሕዝብ አለ ማለት፣ ኤክሌዥያ ማለት ከዓለም የወጣ፣ ከሴጣን ኪንግደም የወጣ ማለት ነው። አሜን። ይሄንን አለው፣ ለልጆች ንገር አለው። ዛሬ አንድ ነገር ልንገራችሁ። ኢየሱስ ክርስቶስ ስለ ዛሬ፣ ስለ ትላንት፣ ስለ ወደፊት ይናገራል። ቀላል ምሳሌ ልስጣችሁ። ናትናኤል ፊልጶስ ሄደና መሲሁን አይተነዋል ሲለው ከናዝሬት መልካም ነገር ይወጣል ናና እይ አለው። እንደመጣ አንተ በእስራኤል የዋህ ትሁት ሰው አለው። ተንኮል የሌለብህ፣ የእስራኤል ተንኮል የሌለብህ ሰው አለው። ከወዴት ታውቀኛለህ ሲለው ፊልጶስ ወንጌል ሰብኮ ወደ እኔ ሳትመጣ በፊት፣ ስለ እኔ ሰምተህ ሳትመጣ በፊት በለስ ስር ሆነህ አየሁ። ኦ አንተማ ጌታ ነህ አምላክ ነህ ብሎ ሲሰግድለት ይሄን ያስደነቀ ነገ ከዚህ የሚበልጥ ታያለህ አለው። ይኸውላችሁ present time ኡን ራሱን አየውና ልቡን ተንኮል የሌለብህ አለው። የዛሬን ነገረው። ከወዴት ታውቀኛለህ ሲል ትላንትናውን ነገረው። Past time ከየት እንደመጣ፣ በለስ ስር ሆኖ ጌታ እንደሚያውቀው። ከዛ future ኡን ደግሞ ነገረው። ከዚህ የሚበልጥ ታያለህ አለው። ጌታ ዛሬን ይናገራል፣ ነገን ይናገራል፣ ትላንትናችንን ይናገራል። ብዙ ሳናስተውል የመጣናቸውን መንገዶቻችንን፣ ያላወቅናቸውን፣ እንዲሁ በደመነፍስ የመጣናቸውን የትላንትኑን ምክንያቱ ለምን እንደሆነ ያስጨነከኝ ለበጎ ሆነልኝ እስከምንል ድረስ ይናገራል። አሜን። በዛሬው እንግዲህ መልእክት ውስጥ ሶስት ነገር ነው የምናየው። በዚህ በዘጸአት 13 ውስጥ አንድ ዛሬ ምን ማድረግ እንዳለብን፣ ሁለት ትላንትናን በማሰብ ምን ማሰብ ወይም ምን ማድረግ እንዳለብን፣ ሌላው ደግሞ future ኣችንን ጌታ እዚህ ጋር ይናገራል። ለሙሴ ምን አለው እግዚአብሔር? ዘጸአት 13:1 ላይ ቁጥር 2ን ታወጡልኛላችሁ። ምን አለው? ማኅፀን የሚከፍት በኩር ሁሉ ለእኔ ቀድስልኝ፣ የእኔ ነው። በኩር ሁሉ የማን ነው አለ? ማኅፀን የሚከፍት ሁሉ የእኔ ነው። ስለ present time ነው የሚያወራው፣ future አይደለም። አሁን ቀድስልኝ፣ የእኔ ነው። መለኮት እኮ ነው የእኔ ነው የሚለው። ወገኖች አንድ ነገር ልንገራችሁ፣ እኛ ባለቤቶች አይደለንም፣ owner አይደለንም፣ steward ነን፣ ባላደራ። Owner ና ባላደራ ይለያያል። ይኸው ልጆች ብትወልዱ steward ናችሁ። ልጆች የእግዚአብሔር ናቸው። ብርና ወርቁ የማን ነው? የእግዚአብሔር ነው። እናንተ ራሳችሁ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ነው የሚለው። ይህ ሰውነታችን ራሱ የጌታ መቅደስ ነው፣ ማደሪያው ነው። Steward ነን፣ ባላደራዎች ነን። የኔ የምንለው ነገር የለም። ቤተ ክርስቲያን በዚህ አለት ላይ ቤተ ክርስቲያኔን አለ ጌታ ኢየሱስ ማቴዎስ 16 ላይ፣ ቤተ ክርስቲያኔን የኔ እሰራለሁ። ሰራተኛውም እሱ ነው። እኛ coworker ኦች ነን። ባለቤቱም እሱ ነው። Head ኡም እሱ ነው። Base ኡም መሰረቱም እሱ ነው። የኔ የምንለው የለም። ስለዚህ አለ ከግብፅ ሲወጡ ፈርዖን ታውቃላችሁ፣ ብዙ አማልክቶች ተመቱበት ተመቱበት፣ አለቅም አለ። የመጨረሻ አምላክ ራሱ ነበር። ቀጥሎ የሚነግሰው የእሱ ልጅ ነበር። የበክር ልጁን አንድ ጊዜ ሲቀነጥስለት ለቆ ውጡልኛል። አማልክቶቻቸውን በሙሉ መታ። ራሱ ፈርዖን ይመለክ ነበር። ከሱ በኋላ የሞተው ልጅ ነበር የሚመለከው። እሱኑ ገደለበት። ያን ጊዜ ነው በሙሉ ውጡ ብሎ ያለው።
ምን ለማለት ነው መሰላችሁ? ያን ጊዜ በኩሮችን በገደለ ጊዜ እግዚአብሔር የግብፅን በክር በገደለ ጊዜ የእስራኤልን በክር ሁሉ ለራሱ claim አደረገ። በክር ሁሉ የከብቱ ለመስዋዕት፣ እንደገና ደግሞ የሰው ለአገልግሎት የኔ ነው ቀድስልኛል። የመጀመሪያው ዛሬ ስለ ዛሬ ጌታ የሚነገረን ስለ sanctification፣ መቀደስ፣ መለየት የሚለው ነው። እስቲ መለየት በሉ። ምን አለው እዚህ ጋር? በእስራኤል ልጆች ዘንድ ከሰውም ከእንስሳ ማኅፀን የሚከፍት በኩር ሁሉ የኔ ነው፣ ቀድስልኝ። እግዚአብሔርም ለአንተ ለአባቶች እንደማለ ወደ ከነዓን ምድር በገባህ ጊዜ እርሷን በሰጠ ጊዜ ማኅፀን የሚከፍተውን ሁሉ ለእግዚአብሔር ከሚሆነው ከብትም ሁሉ ተባት ሆኖ አስቀድሞ የተወለደው ለእግዚአብሔር ይሆናል አለ። ጳውሎስ ሲጽፍ ለተሰሎንቄ ቅዱሳን እንደዚህ አላቸው። ሁለተኛ ተሰሎንቄ 2:13፣ እኛ ግን በጌታችን የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ መቀደስ እውነትን በማመን ለመዳን እንደ በኩራት ይላል፣ እንደ በኩራት መርጧችኋል። እንደ በኩራት መርጧችኋል። ይህ ብቻ አይደለም። ያዕቆብ ሲጽፍ ደግሞ 1:18 ላይ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። የበኩራት አይነት ነው። ለምንድን ነው እስራኤሎችን በኩር አለ፣ እኛን ግን የበኩራት አይነት ያለን? እኛ ከነገድ፣ ከቋንቋ፣ ከተለያየ ቦታ ስለተመረጥን ነው። እነሱ አንድ nation ናቸው። እኛ ግን ከነገድ፣ ከቋንቋ። ስለዚህ እስቲ በኩር ነኝ የምትሉ፣ የበኩራት አይነት ከሆናችሁ እንግዲህ ዛሬ ምን ይላል? በኩር ሁሉ የመጀመሪያ ማህፀን የሚከፍት የኔ ነው ይላል እግዚአብሔር። የራስ አይደለህም። እኔ የበኩራት አይነት ነኝ፣ ለመዳን እንደ በኩራት መርጦኛል የምትል ሁሉ እግዚአብሔር የኔ ነህ ይላል። እንግዲህ ምን ላደርግ ካላችሁ ዛሬ የኔ ነህ ነው የሚለው። መቀደስ ማለት ምን ማለት ነው? Sanctification ማለት ምን ማለት ነው? Dedication ማለት ነው፣ መሰጠት ማለት። ወገኖቼ፣ መቀደስ ማለት መሰጠት ማለት ነው። መቀደስ ማለት መለየት ማለት ነው። Set apart መሆን። መለየት በሁለት መልኩ ተመልከቱት። አንደኛ ከኃጢአት መለየት ነው። ሁለተኛ ጳውሎስና በርናባስን ለጠሯቸው ስራ ለዩልኝ እንዳለ መለየት ማለት ነው። ሶስተኛ sanctification ማለት purification ማለት ነው፣ መንጻት ማለት ነው። ወገኖቼ፣ የወጭቱን ውጭ ብቻ ሳይሆን ውስጣችንን መጥራት አለበት። በበጉ ደም፣ በእግዚአብሔር ቃል፣ በመንፈስ ቅዱስ መቀደስ አለበት። ለይልኝ አለው፣ በኩሩን ለይልኝ አለው። ሌላው sanctification ማለት an imitation ማለት ነው። Imitation ማለት ክርስቶስን መምሰል ማለት፣ ማስመሰል አይደለም። የዘንድሮ ጴንጤ ማስመሰል እንጂ መምሰል አይችልም። ወገኖች፣ እያንዳንዳችን የልጁን መልክ ልንመስል አስቀድሞ ምን ብሏል? ወስኗል። ስለዚህ በኩር ሁሉ የኔ ነው ለይልኝ ማለት እንግዲህ ተቀደሱልኝ ማለት ነው። ዛሬ ምን ላድርግ፣ ጌታ ምንድን ነው እንዳደርግ የሚፈልገው ስትሉ የዛሬው መልእክት ዛሬ ላይ ተቀደሱ ነው የሚለው፣ ተለዩ ነው የሚለው፣ ለእኔ set apart ሁኑልኝ ነው የሚለው። ከኃጢአት ብቻ አይደለም፣ እናንተ የእግዚአብሔርን ዕቃ የምትሸከሙ እልፍ በሉ ነው የሚለው። ወገኖቼ፣ እልፍ ማለት አለብን፣ እግዚአብሔር እንዲያልፍብን፣ እግዚአብሔር እንዲሰራብን። ለምንድን ነው የመገናኛው ድንኳን ለብቻ እዛ የምትቀመጠው? የእስራኤል ድንኳንና እኮ መገናኛው ድንኳን የተለየ ነው አደለ እንዴ? ዛሬ እንግዲህ እኔ የእግዚአብሔር ማደሪያ ነኝ፣ ድንኳኑ ነኝ ያልን ከተራው ሰፈር ወጥቶ መለየት ያስፈልጋል። አሜን። እግዚአብሔር አድሮብኛል፣ የመንፈሱ መያዣ ነኝ፣ ቅዱሱ መንፈስ በእኔ አድሯል የሚል ሰው እንግዲህ ዛሬ በኩሩ ይለይልኝ ይላል ጌታ። ስለ ዛሬ ነው የሚናገረው። ስለዚህ እንግዲህ መለየት የሚገባን አለ፣ ጌታን መምሰል የሚገባን አለ። ማስመሰል ሳይሆን ጌታን መምሰል። ሌላው ደግሞ መንጻት የሚገባን አለ። በኮቪድ ጊዜ ብዙ ሰዎች ብዙ መታጠብ በዝቶ ነበር አይደል? ልብ ቢጸዳ እንደዛ ኖሮ ዓለም በተለወጠች።
ኮቪዱ እንዳበቃ ደግሞ ሌላ በሽታ ደግሞ ጀመረ። ጦርነት የሚባል ዓለም እንደዚህ ነች። እኛ ግን ውስጣችን ልበ ንጹሖች ምን ይላል? ጌታን ያዩታል ይላል። Okay, present time እንግዲህ ለይልኝ አለ። ስለ past time ሲናገር ደግሞ እንደዚህ አለ። By the way ይሄንንም ምን አለው? ለልጅህ ንገርልኝ አለው። Past time ላይ ቁጥር 3ን አንብቡልኝ። እንደዚህ ይላል፣ ከባርነት ቤት ከግብፅ የወጣችሁበትን ይህን ቀን አስቡ ይላል። እስቲ አስቡ በሉ። Remember ነው የሚለው። ምኑ ነው አስቡ የሚለው? ከባርነት ቤት ከግብፅ የወጣህበትን አስብ ይላል። ወገኖቼ፣ ከግብፅ ሲወጣ ብዙ የሚታሰብ ነገር አለ። አንደኛ ባሪያ እንደነበርክ አስብ። ማለት redeemed የተደረግክነ፣ ተዋጅተ። መዋጀትን በቀላል አማርኛ ልግለጽላችሁ። መዋጀት ማለት አንዳንድ ሰዎች kidnap ያደርጋሉ አይደል? ሰው ልጆችን kidnap ያደርጉና ይሄን ያህል ገንዘብ ካልሰጠኝ ልጅን አልለቅም ይላሉ። ያ ሰው ለልጁ ከፍሎ የተጠየቀውን ገንዘብ ከፍሎ እንደገና ልጁን የራሱ ያደርጋል አይደል? አንዳንዴ ደግሞ መኪናችሁ ተሰርቆ ኢትዮጵያ ካላችሁ ሱማሌ ተራ ሄዳችሁ እንደገና የራሳችሁን እቃ እኮ ነው ገዝታችሁ፣ that is መዋጀት ማለት እንደገና ገዝቶ ባለቤት የራስ ማድረግ ማለት ነው። እኛ ከዕለታት አንድ ቀን የኢየሱስ ነበር፣ የእግዚአብሔር ነበር በኤደን ገነት እያለ በኃጢአት በወደቅን ጊዜ፣ በኃጢአት ባርነት ውስጥ በገባን ጊዜ፣ ያው እንግዲህ የዚህ ዓለም ገዢ ፈቃዳችንን አግኝቶ የራሱን ፈቃድ ሲያደርግ ነበር። ኢየሱስ መጣና ግን የራሱን ንብረት እኮ ነው ዋጋ ከፍሎ እንደገና ለራሱ አደረገ እንጂ እኮ ቀድሞም ቢሆን እኮ እኛ የእግዚአብሔር ንብረቶች ነን አደለ እንዴ? ዋጀን እኮ ማለት እንደገና redeem እንዳደረገን ማለት እኮ ትላንትና የወሰደን የዚህ ዓለም ገዢ መቼም ሌባው ሊሰርቅ፣ ሊያርድ፣ ሊገድል ነው የሚመጣው ነው። ሌባ ነው፣ ሰርቆ ነው። ጌታ ግን መልሶ የራሱ አደረገ። ስለዚህ ባሪያ እንደነበርክ አትርሳ። Redeemed አድርጌሃለሁ ነው አንድ። ሁለተኛ redeemer ኡን ደግሞ ማሰብ አለብን። ማን የዋጀ? እስቲ ማን የዋጃችሁ? ክርስቶስ እኮ ዝም ብሎ አልዋጀም። አያችሁ፣ የሚዋጅ ሰው ዋርሳ መሆን አለበት። ዋርሳ ማለት kinsman ማለት ነው። Kinsman ለመሆን qualification አለው። ቦኤዝ ሩትን ኑኃሚንን ለመዋጀት ሶስት ነገር አሟልቶ ነው። ዝም ብሎ መዋጀት ብሎ ነገር የለም። አንደኛ የቅርብ ዘመድ መሆን አለበት። የቅርብ ዘመድ ካልሆኑ በቀር መዋጀት የለም። ቦኤዝ የቅርብ ዘመድ ነበር፣ ግን ከሱ የሚሻል የቅርብ ዘመድ ነበረ። እሱን ዋጅ አለው። ግን ሌላው qualification ምንድን ነው? ፈቃደኛ መሆን ይጠይቃል። ያ የቅርቡ ዘመድ እምቢ አለ። እምቢ ባለ ጊዜ ቦኤዝ ግን ፈቃደኛ ነበር። ሶስተኛው ዋጋ መክፈል የሚችል፣ መሬቱንም ምኑንም ለመግዛት ዋጋ መክፈል የሚችል ሰው ነው። አንድ ሰው ዋርሳ የሚሆነው፣ kinsman የሚሆነው፣ redeemer የሚሆነው፣ የሚዋጅ ሰው qualification ማሟላት አለበት። ኢየሱስ እኛን ለመዋጀት እነዚህን ሶስት qualification አሟልቷል። አንደኛ የቅርብ ዘመዳችን ነው። የሰው ስጋ ለብሶ ነው የመጣ። መልአክ ሆኖ ነው እንዴ ኢየሱስ የመጣው? አምላክ ብቻ ነው እንዴ? አይደለም። Incarnation ም አለው፣ divinity ም አለው። Divinity ው መለኮት ነው። እንደገናም ደግሞ ስጋ ለብሶ ነው። ከኃጢአት በቀር ረሃብን ያውቃል። Homeless ኦች የሚኖሩትንም life ቀምሶታል። የሰው ልጅ ራሱን የሚያስጠጋበት እንኳን የለም። ወፎች ጎጆ አላቸው፣ ቀበሮች ዋሻ አላቸው ብሏል። ተርቧል፣ ተጠምቷል፣ ውሃ ጠጭኝ ብሏል አደለ እንዴ? ምግብ ርቦት ነው ደቀ መዛሙርቶቹ ሊገዙ የሄዱት። ወገኖቼ፣ በነገር ሁሉ የተፈተነ ከኃጢአት በቀር ሊቀ ካህን አለን ነው የሚለው። ስለዚህ የቅርብ ዘመዳችን ነው ኢየሱስ። Understand ያደርገናል። ሰው የለኝም አለ ያ ዮሐንስ 9 ላይ። እኔ እኮ ሰው ሆኜ፣ አምላክ ሆኜ ሰው ሆኜ የመጣው እኮ አንተን ከዚህ ላነሳ ነው፣ አልጋህን ተሸክመህ ሂድ አለ። ወገኖቼ፣ understand የሚያደርገን ሊቀ ካህን አለ። የሚራራልን ሊቀ ካህን አለ።
ሰው ባይገባው ባይረዳው የሚረዳ ሊቀ ካህን አለ። አንዳንድ ጊዜ ደቀ መዛሙርቱም አገልጋይም የሚያቅታቸው ነገር አለ። አጋንንት እኮ ትላንትና በስምህ አንጫጫን ያሉ ሰዎች አንድ ወቅት ግን አቃታቸው። ኢየሱስ መጣና ወጣ። ወገኖቼ የእረኞች አለቃ አለ። ስለዚህ ኢየሱስ ክርስቶስ ለኛ የቅርብ ዘመዳችን። ሁለተኛ ኢየሱስ ክርስቶስ ለምጻሙ መጣና ልታነጻኝ ትወዳለህ? እወዳለሁ፣ ንጻ አለ። ኢየሱስ ፈቃደኛ ነው። ቦኤዝ ፈቃደኛ ስለሆነ እኮ ነው የዋጃቸው አይደለ እንዴ? ኢየሱስም ፈቃደኛ ስለሆነ ነው ከሰማይ ሰማይ ወርዶ እኛን የዋጀ። ስለዚህ ኢየሱስ ፈቃደኛ ነው። ሌላው አንዴ ውሃ ልጠጣ። ሌላው ምንድን ነው? ፈቃደኛ ነው አልኳችሁ፣ የቅርብ ዘመድ ነው። ሌላው ደግሞ ዋጋ መክፈል፣ ዋርሳ ለመሆን ransom። Ransom ማለት የቤዛውን ዋጋ መክፈል። ምንድን ነው የሚከፈለው? እናንተ እንደ አባቶቻችሁ በብርና በወርቅ አይደለም የተዋጃችሁት አለ። በምንድን ነው አለ? በክቡር የኢየሱስ ደምና ነፍሱን ቤዛ አድርጎ ነው። ስለዚህ ኢየሱስ ክርስቶስ እኛን የዋጀን ነፍሱን ደሙን ቤዛ አድርጎ ነው፣ ዋጋ ከፍሏል። ሁለተኛ ደግሞ ፈቃደኛ ነው፣ ከሰማይ ሰማይ የወረደው እኛን ሊቤዠን ነው። ሌላው ደግሞ የቅርብ ዘመዳችን፣ He is our kinsman። ስለዚህ ዋርሳ አለን ማለት ነው። ኢየሱስ ክርስቶስ ዋርሳዬ ነው በሉ እስቲ። ስለዚህ remember ሲል ከባርነት ቤት ከግብፅ የወጣችሁበትን ይህን ቀን አስቡ ሲል redeemer ህን አስብ ማለት ነው። የዋጀህን ጌታ አስብ፣ መዋጀትህን አስብ። ወገኖቼ ዛሬ የጠፋው እውቀት ይሄ ነው። አንድ ጊዜ ከልጅነቱ ጀምሮ አይነ ስውር የነበረው መጡና ፈሪሳውያን ምን አሉት? ይህ ሰው ኃጢአተኛ እንደሆነ አታውቅም አሉት። ኢየሱስን እኮ ነው። እኔ እንደናንተ ብዙ knowledge የለኝም፣ ቴዎሎጂም አልተማርኩም፣ ብዙ እውቀት የለኝም። አንድ ነገር አውቃለሁ። ምን? I was blind but now I see። እውር ነበርኩ፣ አሁን አያለሁ። ማነው ዓይንህን የከፈተ? ይሄ እናንተ ኃጢአተኛ የምትሉት እሱ ነው የከፈተልኝ አለ። ወገኖቼ እኛ የሚያስፈልገን ትላንት እውሮች እንደነበረ ዛሬ ማየታችን። ይሄ እውቀት ካለ ማን ነው ይሄን ያደረገው? ኢየሱስ። በቃ He is our redeemer, He is our kinsman። ስለዚህ ኢየሱስ ክርስቶስ ከግብፅ ከወጣም በኋላ መርሳት የሌለብን ዘመናትን ሁሉ በእድሜያችን ሁሉ ይህችን ቀን አስብ የተባለው እንግዲህ ትላንት ባሪያ ሆነን ጌታ deliver ያደረገንን ቀን መርሳት የለብን። ብዙ ሰዎች ይረስተውታል። ከዳኑ በኋላ ያፍራሉ። በወንጌል ማፈር እኮ ጳውሎስ በወንጌል አላፍርም ሲል እኮ በመጽሐፍ ቅዱስ እኮ አይደለም። ትላንት አሳዳጅ ነበርኩኝ፣ ትላንት ገዳይ ነበርኩኝ፣ ዛሬ ግን እግዚአብሔር የምህረቱ መገለጫ አደረገኝ ነው። አንዳንድ ሰው ከዳነ በኋላ እግዚአብሔር ቤት መንፈሳዊ ከሆነ በኋላ ትላንት የመጣበትን life የቀደመው ኃጢአቱን መንጻት ረስቷልና ይላል። ወገኖቼ ወንጌል ማለት ትላንትና እንዲህ ነበርኩ ዛሬ እንዲህ ሆንኩ ማለት ነው። እሱን ስንመሰክር አንተን የለወጠ ጌታ እኔን እንዴት አይለውጥም ብሎ ነው ሰው የሚመጣው። ትላንትናን አትርሳ፣ ባሪያ እንደነበርክ የዋጀህን ጌታ አትርሳ። ሌላው Passover ን አትርሳ። ፋሲካ ፓሳ ይላል በዕብራውያን። Pass over ማለት አለፈ ማለት መቅሰፍት። ዝም ብሎ አይደለም እኮ ያለፈው። አንደኛ የበላኸው ቂጣ አለ፣ እርሾ የሌለው ቂጣ። ሁለተኛ ደሙን በጉበኑ ላይ ተቀብቶ ነው አይደለ እንዴ? በግ ታርዶ ነው። በጉ ምንድን ነው significant ኡ? መንፈሳዊ significant ኡ የክርስቶስ ኢየሱስ ደም ነው እኛን የዋጀ። ያ እርሾ የሌለው ቂጣ ይሄ ስለናንተ የተቆረሰው ስጋዬ ነው ብሎ በፋሲካ ቀን ኢየሱስ ክርስቶስ ከመሞቱ በፊት ለደቀ መዛሙርቱ የቆረሰው፣ እንደገና ደግሞ ይሄ ስጋዬ ነው አላቸው፣ ይሄ ደሜ ብሎ ያካፈላቸው ለደቀ መዛሙርቶቹ እርሾ የሌለው ቂጣ።
ማለት የበሉት ለ7 ቀን ኢየሱስ አካል ውስጥ ኃጢአት የለም። እርሾ የኃጢአት ምሳሌ፣ ጨርሶ በሰፈር እርሾ እንዳይገኝ ነው የተባለው። እርሾ ማለት የኃጢአት ጥቂቷ እርሾ ሊጡን ኩፍ ታደርጋለች ነው የሚለው አይደለም? የኔና የናንተ አካል sinful nature አለው፣ አዳማዊ ባህሪ የሚባል። ኢየሱስ የለውም፣ እርሾ የለውም። እኔና እናንተ ጋር ካልተጋን አሁንም ሊጡን ኩፍ የሚያደርግ እርሾ ውስጣችን አለ። መትጋት አለብን። ይሄንን እርሾ አስወግዱ ነው የሚለው ጳውሎስ። ይሄን አሮጌ ሰው ገፋችሁ ጣሉት ነው የሚለው። ለምን? አሁንም አገርሽቶበት አዳማዊ ባህሪያችን እንዳይገለጥ። ኢየሱስ ጋር ግን እርሾ ስለሌለ ያን ቂጣ ሲበሉ ሁሌ የሚያስታውሱት እርሾ የሌለበት ቂጣና የፈሰሰው ደም፣ ያ Passover መቅሰፍት ያለፋቸው እሱን አስብ ነው የሚለው። ሌላው 10ሩን ተአምራት እንዳትረሳ። Remember፣ በእያንዳንዱ አማልክት ላይ ፈርጄ ከባርነት ያወጣሁን ያንን እንዳትረሳ ነው የሚለው። ወገኖቼ፣ ዛሬ እኮ እዚህ ቤት የተገኘነው መጠራታችን የሚደንቀን አሁን recently አንድ ሰው ቢድንና ከከፋ ወይም ከጥንቆላ ዓለም ወይም ከሰይጣን ዓለም መጥቶ ቢመሰክርላችሁ እኔ ማነኝ ቤቴስ ምንድን ነው ነው የምትሉት? ለምን? አንዳንዴ እግዚአብሔር ቤት ስንኖር እንረሳለን። ለዚህ ነው ከባርነት ቤት ከግብፅ የወጣችሁበትን ይህን ቀን አስቡ። Past ን እንግዲህ ይሄንን ቀን አስቡ የሚለው አንደኛው future ኣችሁን እንግዲህ present time ምንድን ነው? መቀደስ ነው። ሌላው ደግሞ ወደ ኋላ አስቡ የሚለን ትላንትናችንን ነው። ሶስተኛውን እናገርና ጨርሳለሁ። በዚህ በዘጸአት 13 ላይ ሶስተኛው ደግሞ pillar የሚለው ነው። ደመናው። እስቲ ደመናው በሉ። ይኸውላችሁ ቁጥር 17 ላይ እንደዚህ ይላል። እንዲህም ሆነ ፈርዖን ሕዝቡን በለቀቀ ጊዜ ምንም ቅርብ ቢሆን እግዚአብሔር በፊልስጤማውያን ምድር መንገድ አልመራቸውም። እግዚአብሔር ሕዝብ ሰልፉን ባየ ጊዜ እንዳይጸጽተው ወደ ግብፅ እንዳይመለስ ብሏልና። ነገር ግን እግዚአብሔር ሕዝቡን በዙሪያው መንገድ በኤርትራ ባህር ባለችው ምድር መራቸው ይላል። ምድረ በዳ መራቸው ይላል። አይገርማችሁ? ቁጥር 20 ላይ በሱኮትም ተጓዙ፣ በምድረ በዳም በኤርትራ ሰፈሩ ይላል። በቀን በሌሊትም ይሄዱ ዘንድ መንገድን ሊያሳያቸው ቀን በደመና አምድ ሊመራቸው፣ ሌሊትም በእሳት አምድ እግዚአብሔር በፊታቸው ይሄዳል። የደመናውም አምድ በቀን በእሳት አምድ በሌሊትም ከሕዝቡ ፊት ከቶ ፈቀቅ አላለም። Present time መቀደስ፣ past time remember ከግብፅ ባሪያ እንደነበርክ እንደተዋጀህ። Future ኣችንንስ ደመናውን ተከተል። Short cut የለም። ይኸው ደመና መከተል ማለት መለኮታዊ ምሪት። By the way እኛ rationalist አይደለንም። በቀመር አንንቀሳቀስም። ይሄ ለምን ሆነ እንዲህ ምናምን አይደለም። መንፈሳዊ ሰው በመንፈስ ነው የሚመራው። እናንተ የእግዚአብሔር ልጆች ናችሁ ተብለናል አይደለ እንዴ? የእግዚአብሔር ልጆች በመንፈስ ይመራሉ ነው የተባለው። አያችሁ፣ በመንፈስ የማንመራ ከሆነ ግን ጥሩ ሃይማኖተኞች ነን የምንሆነው። ሃይማኖተኝነት ማለት ritual ማለት ነው፣ መደጋገም፣ አንድን ነገር መዞር። ይሄንን ቃዴስ ቤነርን መዞር አይበቃችሁም ወይ የተባሉት እኮ ሃይማኖተኞች ሆነው ስለሚሽከረከሩ እኮ ነው። ወገኖቼ፣ ክርስትና ማለት relationship እንጂ ritual መሆኑ አይደለም። ከጌታ ጋር ዛሬም ህብረት ማድረግ ነው። ስለዚህ divine ምሪት ያስፈልጋቸዋል። ለምን? እግዚአብሔር በፊሊስጤም መንገድ አልመራቸውም። ለምንድን ነው በፊሊስጤም መንገድ ያልመራቸው? ከነኮተታቸው ከግብፅ እንደወጡ በ40 ቀኗ መንገድ ሄደው ከነዓን ቢገቡ እዛም ጣዖት፣ እነሱም ልብ ውስጥ ደግሞ ጥጃ አለ።
ይሄም ማራገፍ ነበረባቸው። ሙሴ እኮ ዝም ብሎ አልመራቸውም። He was somebody ፈርዖን ቤት እያለ፣ ወደ ሚዲያም ግን ወሰደውና nobody እስከሚሆን 40 ዓመት፣ 40 ዓመት ቤት በፈርዖን፣ 40 ዓመት በምንድን ነው? በሚዲያም አራገፈለትና neutral zero ሲሆን ምን አለው? በ80 ዓመቱ ተገለጠለት በቁጥቋጦ። አሁን እልክሃለሁ ሲለው እኔ አፈትብ ነኝ ማለት ጀመረ። ሙሴን እንደዛ ዜሮ እንዳደረገው እነሱንም 40 ዓመት የመራቸው በምድረ በዳ ግብፃዊነትን ከነሱ ሊያራግፍላቸው፣ ከግብፅ ይውጡ እንጂ ግብፃዊነት ከነሱ አልወጣም። ዛሬ እኮ ከግብፃዊነት ከኛ እኮ ስላልወጣ ነው ብዙ ችግር ያለው በቤተ ክርስቲያን። ከዓለም እንውጣ እንጂ እኮ ዓለማዊነት በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። አያችሁ፣ አይምሯችን መታደስ አለበት። ይሄ ግን በ process ነው፣ በአንድ ሌሊት አይደለም። ለዚህ ነው በምድረ በዳ የመራቸው። ስለዚህ በመንፈስ የሚመራ ሰው short cut የለውም። Short cut የለውም ተባባሉ እስቲ። የሚገርመው ደግሞ የመንፈስ ምሪት የሚመራ ሰው ጉዞ ሌሊትም ቀንም ነው። ታምናላችሁ? ሌሊት አንዳንዴ በክርስትና ሕይወት ሌሊት አለ። ደቀ መዛሙርቶቹም በሌሊት በታንኳ ሲሄዱ ኢየሱስ በውሃ ላይ እየተራመደ፣ በክርስትና ውስጥ ሌሊት ስላለ፣ የሌሊት ጉዞ ስላለ ነው የእሳት አምድ ሆኖ የሚመራቸው። ወገኖቼ፣ ክርስትና እኛ ተጓዦች ነን፣ መንገደኞች ነን፣ መጻተኞች ነን። ስንጓዝ ግን በቀንም በሌሊትም ነው። ዛሬ እኮ difficult ነው፣ እኔ አልችልም፣ እዚህ ጋር ልቀመጥ ብትል ዳመናው ከሄደ ወደድክም በግድ ትሄዳታለህ። ወደድንም ጠላንም ከደመናው ጋር። ደግሞ አንዳንዴ ደመናው የኛ comfort zone ላይ አይቆምም። በሚመቸን ቦታ ላይ እሱ ይሄዳል። ለምን? ሊያስተምረን ነዋ። ሊያስተምረን ነው። እሱ በሚጎረብጠን በሚያመን ቦታ ይቆማል። ኡኡ ብንል አይሄድም። ወገኖቼ፣ በመንፈስ የሚመሩ ሰዎች ጌታ ሲንቀሳቀስ ብቻ ነው የሚንቀሳቀሱ። የገዢ ቁጣ ቢነሳብህ እንኳን ይላል ስፍራህን አትልቀቅ ነው የሚለው። እዛው እየጎረበጠንም ቢሆን ደመናው ግን ከሄደ አዲዮስ ብሎ ነው የሚኬደው። ምክንያቱም ደመናውን ነዋ። በመንፈስ ስለሚመሩ ነው pillar ኡን ከፊታቸው። ስለዚህ ነገን እንዴት አውቃለሁ ብትሉ እኔ ምንም የምላችሁ የለም፣ ደመናውን ተከተሉ። የእግዚአብሔር ልጆች ነን ካልን መንፈስ ቅዱስ ተሰጥቶናል። መንፈስ ቅዱስ ነው lead የሚያደርገን። እንኳን አይደለም ስለ ነገ፣ ስለ ጸሎታችን እንኳን እንዴት እንደምንጸልይ አናውቅም። እሱ በማይነገር መቃተት ስለ ቅዱሳን ይማልዳል ነው የሚለው። በመንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ነው የሚለው። ስለዚህ ደመናውን እንከተል። እሙዬ ወደዚህ ትመጪና ትጸልይልናለሽ። ባጭሩ ትጸልይልናለች። ሶስቱን ነገር ያዙልኝ። አንደኛ፣ ዛሬ ምን እንሁን? ዛሬ ምን እንሁን? መቀደስ። ትላንትንስ remember ከየት እንደመጣ፣ ነገንስ ደመናውን መከተል ማለት ነው። በዘጸአት 13 ላይ ጠቅላላ ሐሳቡን ስትመለከቱት እንግዲህ ይህንን ነው የምታዩት። ደመና ስትከተሉ ምን ምን እንዳለ፣ አንደኛ መንፈስ ቅዱስ provision አለ፣ መብራቱ አለ፣ በጨለማ ውስጥ አንደናበርም። ሁለተኛ protection አለ፣ encouragement አለ። እግዚአብሔር በደመናውን ስንከተል ብዙ በረከቶች አሉ። እሞ ወደዚህ እየመጣች ሶስት ነገር እነግራችኋለሁ። ሶስት generation ኦችን አስቡ። አንደኛው እሙዬ የኔ ባለቤት ወደዚህ ነይ። ኦ ብዙ እሙ ናችሁ እንዴ? ለዚህ ነው ድምጻችሁ የጠፋ። እኔ እኮ እጣራለሁ። እሺ፣ ሶስት generation ን አስቡልኝ። አንደኛው generation Exodus generation ከግብፅ የወጣ፣ ሁለተኛው generation new generation በምድረ በዳ የተወለደ፣ ሶስተኛው another generation ከነአን የተወለደ። ይኸውላችሁ ትውልደ ግብጾች የእግዚአብሔር ቃል ኪዳን የተሰጣቸው ባላደራ ህዝቦች ናቸው። አደራ የተሰጣቸው ናቸው። ወራሽም እዛ ውስጥ ነው ያለው። ካሌብና ኢያሱ አውራሾቹም እነሱ ናቸው ከግብፅ የወጡት።
ግን በብዙሃኑ እግዚአብሔር አልተደሰተም። ለምን? በምድረ በዳ ወድቋል። ደስ የሚለው ደግሞ በምድረ በዳ የተወለደው አንደኛ ያደገውም የተወለደውም እዛ ነው። ሁለተኛ ተዋጊ ትውልድ ነው። ሌላው ደግሞ አምላክ እኔና ቤቴ እግዚአብሔር እናመልካለን፣ እናንተ የምታመልኩትን ምረጡ አለ። በዘመናቸው ሁሉ እግዚአብሔርን አምልከው የሞቱ የጆሹዋ ትውልድ በምድረ በዳ የተወለደ አምላኪዎች ናቸው፣ ተዋጊዎች ናቸው፣ ወራሾች ናቸው። Another generation እግዚአብሔርንም እግዚአብሔር የሰራውንም የማያውቅ ትውልደ ከነአን ኤርትራን እንዴት እንደተሻገሩ አያውቅም። ጆርዳን እንዴት እንደተሻገሩ አያውቅም። እግዚአብሔር በእነሱ የሰራውን አያውቅም። እግዚአብሔርን የማያውቅ የመሳፍንት ዘመን። ወገኖቼ፣ ከግብፅ የወጣ ሕዝብ ግን እግዚአብሔር ሊያወርሰን እንደ ኢያሱና እንደ ካሌብ እንጂ በምድረ በዳ እንድንቀር አይደለም። እግዚአብሔር ይርዳን። አሜን።